ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ወደ ኢትዮ ብሌንድ በሰላም መጣችሁ። እኔ ሰለሞን ነኝ። ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ ቀዝቃዛ ቢራ በ Blender መስራት ትችላላችሁ የሚለውን ነው። ቪዲዮውን ከወደዳችሁት like፣ share እንዲሁም ደግሞ ያለውትን አስተያየት comment ላይ ጻፉልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህንን ቤተሰብ መቀላቀል ትችላላችሁ። ቪዲዮውን እስከ መጨረሻው ተከታተሉ። በመጀመሪያ Blender ን ከከፈታችሁ በኋላ A በመጫን እንደ X ን ትጫኑና delete ታደርጋላችሁ። ከዛ Shift A በመጫን reference ያለንን image እናስገባለን። ማንኛውም ሊሆን ይችላል እናንተ። ከዛ move እናደርጋለን G ን ተጭነን most probably ወደ center ላይ ቢሆን ጥሩ ነው። ከዛ Shift A እንጫንና ሲሊንደር ነው ለዚህ የሚሆነው። Edit mode ላይ wireframe ላይ እናረግና scale down እናደርገዋለን። ይህን ከበፊት tutorial ኦች ስላያችሁት ግራ ያጋባችሁን ብዬ አስባለሁ። E extrude ማድረጊያ ነው። Control R ደግሞ loop cut ማድረጊያ ነው፣ shortcut። ከዛ በቅርጹ እየተከተላችሁ move እያደረጋችሁ የብርጭቆዋን ቅርጽ ለማምጣት ነው። S ለ scale ነው። E ለ extrusion ነው። እዛ እንደዚህ ካስተካከላችሁ በኋላ የታችኛውንም extrude እናደርጋለን። እናንተ የምትገምቱትን እንትን exact መምጣት የለበትም። ምክንያቱም subdivision ስትጨምሩበት የራሱን ቅርጽ ለማስያዝ አሁን add እናደርጋለን subdivision modifier ላይ። እዛ እዚህ ጋር እንደምታዩት ነው solid ላይ። የላይኛውም ሲሊንደር ስለሆነ closed ስለሆነ face ኡን select እናደርግና ከዛ X face delete እናደርገዋለን ማለት ነው። እዛ wireframe ላይ Shift E በመጫን crease እናደርገዋለን ማለት ነው። እዛ shade smooth። አሁን እዚህ ጋር እንደምታዩት thickness የለውም። ስለዚህ modifier ላይ solidify እንጨምራለን። Solidify ላይ መጀመሪያው ላይ ብታደርጉት ጥሩ ነው። Solidify so 0.05 apply እናደርገዋለን። ከዛ የታችኛው የብርጭቆ ክፍል ወደ ላይ ትንሽ ከፍ ያለ ስለሚሆን እንደ ምስሉ ላይ እንዳያችሁት move እናደርጋለን። G ን በዚህ axis በ Z axis move እናደርገዋለን። Scale እናደርገዋለን S። ከዛ አሁን በቂ ነው። ይሄ internal ኡ ነው ማለት ነው፣ የውስጡን ያስተካከል ነው። ስለዚህ አሁን የ bottom ኡን ደግሞ ብርጭቆ የታችኛው face ኡን እናጠፋና ከዛ ሙሉ Alt በመጫን select ካደረግን በኋላ E ከዛ S scale እናደርጋለን። ከዛ ድጋሜ E ከዛ scale move እናደርገዋለን ወደ ላይ G ን ተጭናችሁ በ Z axis ከዛ F fill ያደርግላችኋል ማለት ነው። F ትጫናላችሁ fill አደረገ ማለት ነው። ከዛ ሶስቱንም vertices ኦች loop ኦች select እናደርግና ከዛ Shift E ከዛ -1 ታደርጉታላችሁ ማለት ነው። ከዛ ይጠፋል ማለት ነው። አሁን የ render ኣችንን ወደ Cycles እንቀይራለን። ከዛ environment texture እናስገባለን HDRI። ከዛ ፊልም የሚለው ላይ transparent ከዚህ በፊት እንዳሳየኋችሁ። ከዛ አሁን material split እናደርገውና እንትኑን window ውን material እንጨምራለን። እዛ material ላይ transparent transmission የሚለው ላይ አንድ ታደርጉታላችሁ ሙሉ ማለት ነው። እዛ ወደ glass ይቀይረዋል። እዛም በመቀጠል ከፈለጋችሁ እንዳይሳሳትባችሁ rename ታደርጋላችሁ glass። ከዛ Shift A ትጫኑና texture noise texture እናስገባለን። እዛ እንዲሆኑ ቆይ እንትኑ እናስገባ። Shift A በመጫን ድጋሜ vector ላይ bump እናስገባለን። ከዛም Shift A በመጫን converter ላይ color ramp እናስገባለን። አሁን connect እናደርጋቸዋለን። Factor መጀመሪያ color ኡን base color ኡን clean white ታደርጉታላችሁ። እዛ factor ለ factor color ramp connect እናደርግና ሁለት እናደርገዋለን scale ኡን። ከዛ 15 detail Roughness ኡን 0.9 እናደርጋለን። እዛ black ኡን move ባረጋችሁት ቁጥር white ኡንም move ባረጋችሁት ባስጠጋችሁት ቁጥር ለጥቁሩ ይህን ያህል እንትን ታያላችሁ፣ noise ታያላችሁ ማለት ነው። ይህን አሁን ከ roughness ጋር ነው connect የምናደርገው። እያያችሁ ታስተካክሉታላችሁ። White ኡ 0.5፣ black ኡ ደግሞ 0.45። ከዛ Control T ስትጫኑ mapping እና texture coordinate ይጨምራል። ስለዚህ object ኡን ወደ vector connect እናደርጋለን። ከዛ ከ color ramp ደግሞ ወደ bump connect እናደርጋለን። Height ላይ መጀመሪያ ከ roughness ጋር connect ካደረጋችሁት በኋላ ከዛ ከ height ጋር bump connect እናደርጋለን። ከዛ 0 እናደርገዋለን distance ኡን። ከዛ scale ኡን 0.1 እናደርገዋለን። በጣም ትንሽዬ የሆነ bump ነው የፈለግነው እንጂ የሚታይ በጣም አይደለም። So አሁን የ cold beer glass፣ በረዶ የሰራ glass እንዲሆን ነው የምንፈልገው። አሁን internal ኡን select ካደረግን በኋላ እስከምንፈልገው የቢራው መጠን ምን ያህል ነው የሚለውን የመረጥን፣ ከዛ Shift D ታደርጋላችሁ። Shift D ከተደረገ በኋላ P በመጫን separate እናደርገዋለን። By selection መርጣችሁ rename እናደርገዋለን። Beer አልኩት፣ ያኛውን ደግሞ glass እንለዋለን ማለት ነው። ከዛ አሁን ድጋሜ የ glass ኡን የቢራውን texture add እናደርጋለን። Bump ኡ ምንም ስለማይሰራ እናጠፋውና bump ኡን ከዛ color change እናደርጋለን። የቢራ color እዚሁ ታች ላይ ታዩታላችሁ። Coordination ኑ የ color ኡን። FFDE 3F color ኡን ይሄን ትጠቀማላችሁ። እዛ አሁንም እንደምታዩት preview ላይ white ስታደርጉትና black በጣም ሲበዛ roughness አይኖረውም። ስለዚህ ነጩን መልሳችሁ move ታደርጉታላችሁ ማለት ነው ወደ ነበረበት። እያያችሁ ታስተካክሉታላችሁ። አሁን ቢራው የውስጡ ምንም አይነት roughness እንዳይዝ ስለፈለግን ነው። Scale ታደርጉታላችሁ። 1.01 scale ስታደርጉት glass ውስጥ ይሆናል ማለት ነው። So አሁን ወደ ground ላይ move እናደርጋለን። ልክ እዚህ ጋር እንደምታዩት render ላይ ይህን ይመስላል ማለት ነው። ይህን ይመስላል ቀዝቃዛ የሆነ ብርጭቆ ውስጡ ቢራ ያለው ማለት ነው። እዛ ፋይላችሁን save ታደርጋላችሁ። የተጠቀምናቸውን እንድታዩት ሙሉ ለሙሉ open አድርጌላችኋለሁ። እዚህ ጋር እንደምትመለከቱት እነዚህ node ኦች ነው የተጠቀምነው። በጣም ቀላል ነው። የቢራው ደግሞ ይህን ይመስላል። ቢራው ላይ የቀየርነው ነገር ቢኖር የ color ramp ኡን ሙሉ white፣ እስቲ droplet ኦችን የውሃ ነገር ያዘለ እንዲመስል ደግሞ አዲስ ነገር እንጨምርበት። ስለዚህ UV sphere add እናደርጋለን። Shift A በመጫን ወደ 16 segment ኡን ወደ 12 እንቀንሰዋለን። በደንብ እንትን እንዲልልን፣ ቀለል ያለ እንዲሆን። ከዛ edit mode ላይ እንዲታየን wireframe ላይ እናደርግና side ላይ ያሉትን እናጠፋቸዋለን vertices ኦች። ከዛ select በማድረግ F ን እንጫናለን፣ fill እናደርገዋለን። ከዛ Shift S በመጫን cursor to selected እናደርገዋለን። ከዛ origin to 3D cursor ይሆናል ማለት ነው። ከዛ አሁን የጠብታ የውሃ droplet ወይም ጠብታ ቅርጽ እንዲኖረው ሶስት create እናደርጋለን። የመጀመሪያውን በፈለጋችሁት ቅርጽ ማስያዝ ትችላላችሁ። Proportional editor እናበራና ከዛ move እናደርጋለን። አሁን droplet ወይም ጠብታን ነው create የምናደርገው ማለት ነው። Scale እናደርጋለን። ከዛ በመቀጠል ሁለተኛውን ደግሞ ለየት ያለ የራሳችሁን droplet ቅርጽ መፍጠር ትችላላችሁ። ወይም ከዚህ እያያችሁ እዛ እንደዚህ ካስተካከልን በኋላ select አድርገን Shift D እናደርጋለን። ሶስተኛውን droplet እንሰራለን። በቅርጽ የተወሰነ ልዩነት እንዲኖራቸው ለማድረግ ያለው። ከዛ just move እያደረጋችሁ G ን በመጫን እዛ material create እናደርጋላችኋለን። Droplet drop እንላችኋለን። Rename እዛ transparent ወይም transmission 1 ይሆናል። ሙሉ white እናደርጓለን። እዛ roughness ኡን ወደ 0 clear እንዲሆንልን እዛ edit mode ላይ እያንዳንዷን select በማድረግ separate እናደርጋቸዋለን P በመጫን። ስለዚህ droplet 1 2 3 ይሆናል ማለት ነው። ለሶስቱም ለየብቻ እናደርጋቸውና ሙሉ select አድርገን M እንጫንና አንድ collection ላይ እንከታቸዋለን ማለት ነው። Drops ብለን rename አድርገናል። አሁን አንድ collection ላይ ነው ያለው ማለት ነው። ስለዚህ አሁን glass ኡን select በማድረግ already የውሃው droplet መሆን ያለበት glass ኡ ላይ ስለሆነ glass ኡን select እናደርግና ከዛ physics property ላይ ሳይሆን ወደ particle system ነው። Particle system select እናደርግና plus የሚለውን sign add እናደርግና ወደ hair advance ታደርጉትና 100 number ኡን 100 ታደርጉታላችሁ። Hair length ኡ ምንም ባትነኩትም እዛው እንደነበረው ቢሆን 4 ቢሆን normal ነው። እዛ render ላይ ትሄዱና path የሚለውን collection ታደርጉታላችሁ። ከዛ drops የሚለውን collection select ታደርጋላችሁ። አሁን እዚህ ጋር እንደምታዩት ሁሉም ሶስቱም drop ኦች apply ተደርገዋል። ግን rotation ኣቸውና randomness ኡን pick random ታደርጉታላችሁ። Rotation ኣችንን check እናደርጋለን። አሁን velocity ወይም hair የሚል ላይ ነው ያለው። ስለዚህ እሱን እናስተካክለዋለን rotation ኑ ልክ ስላልሆነ። Global object አይደለም፣ global X ይህንን check እያደረጋችሁ እናንተ fit ሲያደርግላችሁ እንትን ትሉታላችሁ። ያው ስለሚቀያየር ነው፣ rotation ኑ ስለሚለያይ። የሰራላችሁን እዚህ ጋር እንደምታዩት global X ትክክል ሆኗል ማለት ነው። ከዛ በመቀጠል scaling ኡን እናስተካክላለን። Render ላይ በሚለው ላይ ገብተን እና scale randomness ኡ 0.8 አድርገናል። ከዛ 0.05 እናደርጓለን scale ኡን። ከዛ children የሚለው ላይ interpolated ነው የምናደርገው። ከዛ render amount ኡ ልክ እንደዛው display ላይ እንዳለው 10 እናደርገዋለን ማለት ነው። እዛ አሁን ካሜራ add እናደርጋለን። Control Alt number 0ን ስትጫኑ እዛው ላይ ነው የመረጣችሁበት viewport ላይ የመረጣችሁበትን position ነው capture የሚያደርግላችሁ ማለት ነው። ለዛሬ የነበረን ይህን ይመስል ነበረ። ቪዲዮውን እንደምትወዱት እርግጠኛ ነኝ። ከወደዳችሁት like፣ share እንዲሁም ደግሞ አስተያየት ካላችሁ comment ላይ ጻፉልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ይህን ቤተሰብ መቀላቀል ይችላሉ። አመሰግናለሁ። Bye bye።